ሰላም ሰላም ወገኖቼ፣ እንደምን አላችሁ? እንግዲህ ዛሬ አንዳንድ ነገሮችን እንግዲህ ደግሞ አስተያየት ለመስጠት ነው። እንግዲህ አገራችን ውስጥ የሚደረገው ማንኛውም አይነት ሸፍጥ በጣም ዓይን ያወጣና ፊት ለፊት ያገጠጠ ሆኖ እየተመለከትነው ነው። የነ አብይ አህመድ ስራ ያው ይታወቃል። ዛሬ የተለያየ ነገር ነው። ኢትዮጵያውያኖች በተለያየ መንገድ ችግሮች በሚመጡበት ጊዜ ለችግር እኛ ተሰላፊዎች ነን። ለችግር ችግር ለማቃለል ተሰላፊዎች ነን። ችግራችንን የሚቀርፍልን ግን የለም። ይሄ የታወቀ ጉዳይ ነው እና ዛሬ ለማለት እንኳን የፈለግኩት ስለ አንድ የኢትዮጵያ ጀግና፣ ስለተረሳ ጀግና ለመናገር ነው። ያ ለምን የሚለው ነገር ደግሞ ጭንቅላታችንን እየነካው ነው። እኔ በራሴ አስተያየት፣ በራሴ አመለካከት ያንን ነገር ወደ ሌላ ከበድ ያለ ትርጉም ነው የምሰጠው እና ይሄው ምንድን ነው እሱ በኢትዮጵያ ውስጥ የሚደረጉትን ማንኛውንም አይነት የፖለቲካዊ ጥቅም የማስከበር ወይም ደግሞ የዘራቸውን አንዳንድ ነገሮችን የማስፈጸም ነገር ዓይን ያወጣ ነገር ነው የምንመለከተው። በኢትዮጵያ ታሪክ ውስጥ ወይም ስም እንዲኖርህ ወይም ደግሞ ማስታወሻ እንዲኖርህ ለሰራሃቸው ስራዎች ወይም ላደረግካቸው ነገሮች ባለውለታነትህን ለሕዝብ ለማሳወቅና ትምህርትና ምሳሌ ለማድረግ የተለያዩ ነገሮች ይደረጋሉ። ቤተ መጽሐፍት ይከፈታል፣ መንገድ ይሰራል፣ ሐውልት ይቆማል፣ ብዙ ነገር ይደረጋል። እኔ እስከ ዛሬ የሚያንገበግበኝ ነገር ቢኖር ምንድን ነው እሱ ለኢንጂነር ስመኘው ምንም ነገር አለመደረጉ በጣም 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 የሚያሳዝንና በጣም የሚያሳፍር ነገር እያደረጉ እንደሆነ እነዚህ የቆሸሹ ኦሮሞ እያሉ ሰውን ያባላሉ ብለው ሌሎችን እያሰሩ ራሳቸው የዘረኝነት ስራቸውን ቀስ እያሉ እየሰሩ የሚሄዱ ሰዎች ስለሆኑ በጣም ያሳዝናል። ዛሬ እነ ኢንጂነር ስመኘው ጭንቅላታቸውን፣ ጉልበታቸውንና ሕይወታቸውን ያጡበትን አባይን ግን እኔ በእኔ ጊዜ ተሰራ፣ እኔ ያሰራሁት አይነት ነገር ነው ሲዘላብዱ የምንመለከታቸው እና ይሄ ነገር ትክክል እንዳልሆነ መታወቅ አለበት። የኢንጂነር ስመኘው የእጅ አሻራ ያለበት አባይ ኢንጂነር ስመኘው ስሙ እንዳይነሳ፣ ስሙ የትም ቦታ ላይ እንዳይነሳ የዛሬ 2 ዓመት ገለውታል። እንደገደሉት የሚያስታውቀው የሰው የዛን የተከበረ ኢንጂነር፣ የተከበረ የኢትዮጵያ የቤተሰብ ኃላፊ፣ የተከበረ አባት፣ ልጆቹም ነገ የአባታቸውን ውለታ እንዳያዩና ምንም ነገር እንትን እንዳይሉ የእሱን ጉዳይ ዝም ብለው በመተው የራሳቸውን የዘራቸውን እኔ አንድ ዘፋኝ ሞተ አልሞተ፣ አሁን ለምሳሌ አጫሉ መሞት የለበትም። ማንም ሰው መሞት የለበትም። ማንም ሰው ኢትዮጵያ ውስጥ መሞት የለበትም። ሌባም አጭበርባሪ ምን ሆንም የሰው ልጅ ይሙት አይባልም። ነገር ግን ሕይወታቸውን አደጋ ላይ የሚጥል ነገር የሚያደርጉት ራሳቸው፣ የሚገደሉት ራሳቸው። እንደዚህ እንኳን እያደረጉ ማንን ለማስደሰትና የማንን አንገት ለማስደፋት እንደሆነ የሚሰሩት ስራ ያለው የኢትዮጵያ አስተዳደር ያለው መንግስት የሚሰራውን ስራ እያንዳንዳችን ሰው ዛሬ ወደ ሌላ ወደ አባይ፣ አባይ ሊሞላ ነው፣ አባይ እየፈሰሰ ነው። ስንት ዓመት የኢትዮጵያ ሕዝብ ዋናው ትልቁ ጥያቄው ካልተመለሰ መብራት ጥያቄ የኛ የኢትዮጵያ ሕዝብ መብራት አይደለም ችግሩ፣ መብራት አይደለም። ሰላም ብንሆን ኖሮ ይሄ ነገር አልቆ ስራ ጀምሮ ነበር ገና ድሮ። የሀገር ሌባ ህዝቡን እያራገፈ የመንግስት ካዝናን እያራቆተ የግል ጥቅማቸውን ሲሰበስቡ የነበሩ ናቸው። ሰው እየገደሉ ለዚህ ለማይረባ ለተራ ነገር ለአንድ ለሚያገኙት ገንዘብ ብለው የስንት ህይወትን እያበላሹ ያለፉ ሰዎች ናቸው። እና አብይ አህመድ ስለ ስልጣን ላይ እንደመጡ የመጀመሪያ ህይወቱን የቀጠፉት ኢንጂነር ስመኘውን ነው። የመጀመሪያ በእነሱ ሻጥርና እነሱ እያወቁ እንዳደረጉት የሚያስታውቀው ignore አድርገውት ዝም ብለውታል። እኛ አይደለንም፣ እኔ አይደለሁም፣ እኔ እንደዚህ አይደለሁም፣ እንደዚህ አይነት ሰውማ የተከበረ ሰው ይሄ የኢትዮጵያ ባለውለታ ሲሉት ሰምታችኋል። እና አብይ አህመድ ባለውለታ ከሆነ ከአንድ ዘፋኝ የበለጠ ለሀገር የሰራ ነው። ዛሬ ዓለም የሚያውቀውን ስራ የሰራ ነው። አጫሉ የምትለው ነው ኢትዮጵያ ውስጥ ብቻ ነው የሚታወቀው። That's it። እኔ እንዳውም አሁን ተገደለ ሲባል እናንተ no ከመገደሉ በፊት interview ሲያደርግ ይሄ ማን ነው እሱ ምናምን ብለን ያወቅነው እንጂ እኔ አላውቀውም። ምን ሊያደርግልኝ ደግሞ ዘፋኝ በእኛ እድሜ እንደዛ አይደለም። ዘፋኝ በነ ጥላሁን ገሰሰና እነ ማህሙድ እነዚህ ትልልቅ ዘፋኝ አለማየሁ እሸቴ በነዛ ጊዜ ቀርተዋል። አሉ ምርጥ ምርጥ ዘፋኞች ወጣቶች ይወጣሉ በየጊዜው። ብዛቱ የፈላበት ስለሆነ እነዚህንም ማንም የሚያውቃቸው የለም። ቀስ እያልን ካዳመጥን ዘፈን ምናውቃቸው ይሆናል። እኛ ጊዜ የለንም ለማዳመጥ። ልጆቻችን እናሳድጋለን፣ ቤተሰቦቻችን እንረዳለን፣ ብዙ ነገር እናደርጋለን። አገራችን ውስጥ የሚታመሰውን ነገር ካለን ላይ እናካፍላለን። ወገኖቻችን ሲራቡ እንረዳለን። እየተበላን እንኳን ብሩ እያወጣ ነው እየተበላ እንኳን እንረዳለን። እና ይህንን በማድረግ ላይ ስለሆነን ለሁሉም ነገር እኛ ምንም ነገር አይመስልም። ሆኖም ግን የሚደረጉት ተንኮሎችን ደግሞ ውጭ ያለው ካላወጣው ማንም አያወጣው። ውጭ ያለውን እና አብይ አህመድ እንደ ጦር የሚፈሩትም ለዚህ ነው። ለዚህ ነው ኢትዮጵያ ውስጥ ማን ነው እሱ? ማን ነው የጠየቀው? ማን ነው የጠየቀው? ማን ነው የጠየቀው ስለ ኢንጂነር ስመኘው? ዛሬ በፌስቡክ እና በዩቱብ ላይ የምናያቸው ሰዎች ትላንትና እነ ዮኒ ማኛ ያለውን መንግስት ሲወቅሱ የነበሩ ናቸው። ከቀድሞ መንግስት ከወያኔ መንግስት ጋር ደግሞ አብረው ሲሰሩ የነበሩ ናቸው። ወያኔን ጣል ነው ብለው የሚናገሩት እነሱ ናቸው። ይሄኛውን የኢትዮጵያ ወደ ለውጥ የሚያሻግር ነው የሚሉት እነሱ፣ ሲቃወሙት የነበሩት እነሱ ናቸው። ህዝብ በፌስቡክ እና በዩቱብ ላይ እነሱ በሚያገኙት ገንዘብ አይደለም የሚተዳደረው። ህዝብ የሚተዳደረው ባለው ራሱ ሰርቶ በሚጠቀምበት ነው። ማንም ጉራቸው ብቻ ነው። በሚዲያ ላይ ወጥቶ ቱልቱላ መንፋት ብቻ ነው። ቱልቱላ መንፋት ብቻ ነው። የትግራይን ወያኔዎችን ትግራይ ውስጥ የከተትኳቸው እኔ ነኝ ብሎ አንድ ሰው የሚናገርበት ጊዜ ነው የመጣ ነው። እዛ የሞተውና በድንጋይ ያሳደደውና ትግራይ ውስጥ የቀረቀራቸው የአማራ ወጣትና የኦሮሞ ወጣት they have no value በእነዚህ በቆሻሻ ሰገራ ቤቶች፣ በእነዚህ በቆሻሻ ሰገራ ቤቶች። አሁን ለምሳሌ አንዳንድ ሰዎች አሉ። እኔ ቪዲዮ በምሰራበት ጊዜ ለምሳሌ ኤፍሬም ለገሰ ነው ምናምን ምናምን የሚባል አለ። አሁን that motherfucker ወይ ለሀገሩ ሰርቶ አያውቅ ወይ ራሱንም የሚያስተካክል አይደለም። ጥሩ ጥሩ እንግሊዘኛ ጥሩ ጥሩ ነገሮችን ሲጽፉ ታያቸዋላችሁ። አስተያየት ሲሰጡ የተለያዩ ሰዎች ላይ ነው የሚመለከተው። እኔ ላይ እኔ ያየኛል እንጂ እኔ እሱን አላየው። እኔን ያያል እንጂ ማንም እኔ የማያቸው ነፍጠኞቹን ብቻ ነው። ይሄ የገማ ትግሬ ግን ያልታወቀ መስሎት እንዲህ ያደርጋል። ወይም ጋላ ሊሆን ይችላል። I don't know። እነዚህ እባቦች ናቸው። እና ይሄ ኤፍሬም ለገሰ የሚባለውን ራሱ እንደው ልሰድበው ብዬ ብዙ ቀን እያለፍኩት ዛሬ እስቲ ነካ አድርጌው ልለፍ ብዬ ነው እንጂ እንደነዚህ አይነት ቆሻሻ የሴተኛ አዳሪ ልጆችን ማየትም page ኣቸውንም ጎርጉረን መግባትም አንፈልግም። እኛ ድምፃችንን አሰምተን ውልቅ መልእክታችንን አድርሰን ነፍጠኞቹን ደግፈን ቆሻሻውን መንግስት አርክሰን ነው ስራችን። ይሄ ነው፣ ሌላ ታሪክ አይደለም። የተራቡ ወገኖቻችንን፣ የተጎዱ ወገኖቻ፣ የተፈናቀሉ ወገኖቻችንን እንረዳለን። እግዚአብሔር ደግሞ የሚገርመው ጤንነቱን ሰጥቶ በስራ ላይ ያለ ኪሳችን ገንዘብ እየገባ እኛ ከኪሳችን ፈጣሪ የሰጠኝን እግዚአብሔር ይመስገን ብለን ትንሽ ብንሰጥ ምንም የምንጎዳ አይደለም። እኔ ልጆች አሉኝ። ልጆች አራት ልጆች እያሳደግኩ ተርፎኝ እሰጣለሁ። እያሳደግኩ አራት ልጆች እያሳደግኩ ተርፎኝ እሰጣለሁ። በረከት ነው የሚባለው። በረከት የሰው ልጅ ማንነት ልቡ ነው የሚታየው። ዛሬ ለወገኖቻችን ስንጮህ ወገኖቻችን እንዳይገደሉ ነው። የምድረ ጠንበጋላና የማን ቆሻሻ ትግሬ አገር ሲያምሱ የአገር ሕዝብን ሲያሰቃዩ ለምን ታሰቃያላችሁ የምንለው ገንዘብ እንዲከፈለን ከፍለን ነው።
ከፍለን ለምን እንዲህ ታደርጋላችሁ እንላለን። እኔ አሁን የአማራ ነፍጠኞች አሉ፣ ሰው ሁሉ የማይቀበላቸው ለዚህ ነው። ከፍለው ለአማራው ይጮዋል። ከፍለው ለሚገደለው ለምን ትገላላችሁ ብለው ይጮዋል። እነዚህ ሰዎች መከበር ነው እንጂ ያለባቸው አንድም መጥፎ ነገር ሀሳብ መሰጠት የለበትም። አሁን እነዚህ እነ ኤፍሬም ለገሰ ምናምን የምላችሁ ትላሞች ናቸው። ትላሞች ትላቸውን ሊያራግፉ ነው የሚወጡት። ትላቸውን ሊያራግፉ የሚወጡት ሀሳብ የሚሰጡት ምን የሚሉት አሉ። Page ኣቸው ላይ ስም ሰጥተው መሀል ሜዳ የሚባል የኤርትራ ተወካዮች አሉ። ኢትዮጵያን ሙሉ ቀን ሲሰድቡ የሚውሉ ቅጫማም ትግሬዎችን ሰብስበው ሲያሰድቡ የሚውሉ አሉ። ቅጫማም ትግሬዎች ለራሳቸው የሚበሉት የላቸው። ኢትዮጵያኖች እንዲህ ብታደርጉ ይሻላችኋል ይሉናል። 24 hours non stop እኮ። ኢንጂነር ነኝ የምትለው ወጥታ ወይ ከንፈሯን አታስተካክል ወይ ከንፈሯን መቀባት እንኳን ሰው እንኳን የሚያይላት ወይም መስታወት የላትም መሰለኝ። እንዲሁ አዲስ ታሪክ ጽፋ ስትለፈልፍ ትውላለች። Page ኣቸው ላይ ሰው ገብቶ thumbs up እና ይሄ subscribe አድርጎ አንድ share ሲያደርጉላቸው በቃ ያነገሷቸው ይመስላችኋል። የነዛ ሰዎችም ሰው አንዳንድ አሁን እነ ሌላውን ተዉት። በጣም የተከበረው ሰው እንኳን የሽብር የሚባለው ኢትዮጵያኖች እና ኤርትራውያኖች ብለው ይጀምራሉ። Fuck Eritreans፣ ምድር ሌባ። ዛሬ የመጣው ኢትዮጵያ ውስጥ ያለው ማንኛውንም ነገር እንዲመጣ ያደረገው ማን ሆነና ነው? ኢሳያስ አፈወርቂ ምናምን motherfuckers። ኢሳያስ አፈወርቂ የኢትዮጵያ ጠላት ነው። ስለ ባድመ ዛሬ ታወራላችሁ። በጥሩ የሃይማኖት ሰዎች ናቸው። ጥሩ ነገር ይቀሰቅሳሉ፣ ለድሃ ይደርሳሉ፣ ሁሉን ነገር ያደርጋሉ። ግን የማይሆን ነገር በጎን ላይ ያስገባሉ። አንድ ቀን ለዘራቸው ለአማራ ቆመው እርዳታ ሲያደርጉ አታያቸው። Just እንዲሁ ሲያቸፈችፉ ነው የሚውሉት 24 hours። የአማራ ማንነት የጠፋበት ጊዜ ቢኖር አሁን ነው። የአማራው ወጣት የአማራው አክቲቪስት ነኝ የሚለው ቂጡን ለጋላና ለትግሬ አፈንድዶ ሰጥቶ ሲነፋ ነው የምትመለከተው። በትክክለኛ ለአማራ የሚሰሩ ሰዎችን ሲከተክቷቸው ነው የሚውሉት 24 hours። በትክክል የሚሰሩ ሰዎችን እኔ ሌላ ብሔር ብሔረሰቦችም አሉ በትክክል የሚሰሩ ሰዎች፣ እነሱን ሰዎች የሌለ ስም ይሰጧቸዋል። አሁን እነ ዮኒ ማኛ እነ ዳዊት አርአያን ሙልጭ አድርገው ወንዳገረድ ምናምን ምናምን፣ ወንዳገረዱ እስር ቤት ገብቶ ተሸክሽኮ ህጉን ልክ እንደ ሴት ሰጥቶ የወጣውና ከማህበረሰብ ኑሮ ከማህበራዊ ኑሮ ውጪ የሆነው ሰው ነው። የተበላሸው ነው ግብረ ሰዶማዊ ዮኒ ማኛ የሚባለው። ታስሮ ከወጣ በኋላ that's it የአበሻ ሴቶች መቅረብ አይደለም ወንዶቹም መሸሽ ጀመሩ። ወደማያውቅም ሄዳለን ምን እንደሆነች ማታየት ጋር እንደው እሷም እግዚአብሔር ይስጣት ይሄን ሰውዬ እንደው በክሏቸው ሌላ በሽታ እንዳያመጣባቸው ልጆቹንም ባለቤቱን። ይሄ ከወንድ ጋራ እንትን ሲል የነበረ ለትንሽ ገንዘብ ተቀይረው ቁጭ የሚሉ ከካሞች ናቸው። ዛሬ እነሱ ወጥተው የሀገር ፖለቲከኛ የሀገር ምናምን ሰሪዎች በሆነው ለኢትዮጵያ የሚጮሁ ሰዎችን ሲሰድቡ ይላሉ። ዛሬ ወጥቶ ስለ 360 ያወራል። 360 ማለት እኔ ማንም ወደደም ጠላቸውም የራሳችሁ ጉዳይ ነው። 100% real Ethiopians ማለት እነሱ ናቸው። በጭንቅላታቸው የሚተማመኑ እነ ኤርሚያስ ለገሰ እነ ሀብታሙ የመሰሉ ሰዎች ማንም ወጥተ አስተያየት እነ ብሩክ እነዚህ 360 አጠቃላይ ማንም እነ የታማኝ ወንድም ምናምን በሙሉ ወጥተህ ብትል በእውቀታቸው professional የሆኑ ሰዎች ናቸው። የሚያቀርቡት ነገር ለሀገር ለሕዝብ የሚጠቅም ነው እንጂ አንድም ቀን ሸፍጥ ያለበት ነገር አላውቅም። ማንንም እበላለሁ ብለህ አያስበሉህም፣ ያውጧል። እንደ አማራ ልጆች የአማራ ልጆች አሁን አንዳንዴ ከ360ም ጋራ ያው የማይሆኑት ነገር የለም። ምናልባት እኔ ያላየሁት እነዛ ያዩት ነገር ሊኖር ይችላል። ሆኖም ግን እኔ የፈለገ ነገር ይሁን የ360 ደጋፊ ነኝ። የነሞጣ ቀራኔው ደጋፊ ነኝ። እኔ አማራን የሚደግፍ አማራ ሕዝብ ላይ የደረሰን ነገር ወጥቶ ድምፅ የሚሆን ማንኛውም ሰው ተቀባይ ደጋፊው ነኝ። ምክንያቱም የኔ ወገኖች፣ የኔ ቤተሰቦች፣ የኔ ዘሮች ሲጠፉ አታጥፏቸው፣ እናንተ እንዴት ነው እንዲህ የምታደርጉት ብሎ ተቆርቁሮ ጊዜውን ተጠቅሞ ወጥቶ ለእኛ የሚለፈልፍን አንድም ቀን ወጥቼ negative የሆነ ነገር አልሰጠውም። ባለፈው እንግዲህ የዛሬ ዓመት አካባቢ ነው የእነ አሳምነው ጽጌ መገደልን እና የአዴፓዎቹ መገደል በተነገረበት ጊዜ አጣፍጠው ሲያቀርቡ ተመልከቱት። ዛሬ የማንሰማው አይነት ታሪክ የለም፣ የማይሰማ ታሪክ የለም። ማንን ለመኮነን ነው? እኔ ላይ አሁን ለምሳሌ እኔ ላይ ብቻ አይደለም፣ የአማራ ሕዝብ ላይ የማይፋቅና ማንም ሰው መጥቶ ነግሮት ሊያሳምነው የማይችል አይነት የአሳምነው ጽጌን ወንጀለኛ አድርጎ የመቁጠር ቱልቱላ ይሄ ጽፈው አንድ ዓመት አጥንተው የወጡበትን የበሰበሰ ፖለቲካ ማንም የሚቀበላቸው የለም። We don't give a shit ለእነዚህ ለ motherfuckers። አሳምነው ጽጌን እና አብይ አህመድ ናቸው። እና አብይ አህመድ፣ እነ ደመቀ መኮንን፣ እነ ገዱ አንዳርጋቸው፣ አማራ ክልል ውስጥ ያሉት ዛሬ በስልጣን ላይ ያሉት ሰዎች ተባብረው ተረባርበው ባላሰበበት ጊዜ በሉት እንጂ ያን ጀግና አስቦበትና እሱ ገዳይ ቢሆን ኖሮ እንዴ ያ ሁሉ አማራ ከጎን እኮ ነው የሚቆመው። ሳይታሰብ ገላችሁት ነው እንጂ እሱ እንኳን ገሎ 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 የሆነ ቦታ ሄዶ ቢደበቅ ከተደበቀበት አማራ አውጥቶ ማናባ ነው የሚነካን አውጣ ብሎ ነው የሚያወጣው። አማራ ማለት ያ ነው። እነዚህ የውሻ ልጆች ግን በተንኮል አርደው ጥለው ገለውት ይሄ ዘልዘልማ ነው ዝንዘልማ የሚባል እናታቸው አፈር የበሉ የቅማላም ዘር ሁሉ ከአማራ ውስጥ የሚያስጠላው ቢኖር የሆነ እነ ሞጣ ይጠሩታል። እኔ አንዳንዴ አካባቢውን አላውቀውም። ይሄ ዘንዘልማ እሱ የተገደለበት የሚባለው ላይ የባንዳ ሀገር ነው። የባንዳ ልጆች ናቸው። ያየው ራሱ እንዴት አድርገው ያን ጀግና ሲገደል ያየው እንዴት ዝም ብለው እንዳስገደሉት ራሱ ይገርማል። አሳምነው ጽጌ ላማ የአማራን አባት አጥፍተውታል። እና አብይ አህመድ ባህር ዳር ሲልከሰከሱ አልነበር እንዴ? ባህር ዳር ሲልከሰከሱ ዛሬ እስኪ የኛ ወንድሞችና የኛ እናቶች፣ አባቶች፣ እህቶች በኦሮሚያ ክልል ውስጥ ሲገደሉ ሄደው ለምን እስኪ እነሱን አያድኑ? ያ ሁሉ የሚልኩት መከላከያ ሰራዊት አማራ ክልል ውስጥ ለምንድን ነው እዛ ቦታ ላይ ሄዶ ስነ ስርዓት የሚያስከብረው? አማራ ክልል ላይ ብቻ ነው መንግስት ጉልበቱንና power ኡን ማሳየት የሚፈልገው። ለዚህ ነው እኔ መንግስት ትልቁ ተቃዋሚ የሆንኩት። አንደኛ ገዳይ ነው፣ ሲገድል የነበረ ነው። 27 ዓመት አብሯቸው ሲያሳርድ የነበረ ነው። ዛሬ ሰው የተለያየ ኢሳያስ በባድመ በኩል መጣ ምናምን እነ ዮኒ ማኛ ዛሬ የሚሰሩት ፌስቡክ እና ዩቱብ ላይ ብር የሚለቁት በዚች ቱልቱላ በምትነገር ወሬ ነው። እኔ አንድ ሀሳብ አለኝ። ባድመ የኢትዮጵያ ነው። ባድመ ላይ እኛ ሞተንበታል። የፈለገ ነገር ቢሆን እኔ ወይም ደግሞ የሞተ ቤተሰብ የሞተባቸው ሰዎች መላው ኢትዮጵያዊ የኤርትራ እንዳልሆነ እናውቃለን። እኛ እኮ ብዙ claim የምናደርገው ነገር ስላለ እዛ ላይ አጥምደው እዛ ጋር ነው እንትን የሚል አንዱ አንድ ኮሜዲያን ነው ምናምን የሚናገረው ነገር ይሄ በጣም የሚያስቅ ነው። በጣም የሚገርም እሱን ተመልከቱት። እኔ ስሙን ረስቼው ነው። መመልከት ያለብን ሰው ቢኖር ያንን ነው። ባድመ ምናምን ጋቢ ሸለሟቸው ምናምን ያው ልክ ነው ያልተቋጨ ጉዳይ ስለሆነ ነው ብሎ ቁጭ አለ እና አብይ አህመድ ናቸው የኢትዮጵያን ጉዳይ የሚፈቱት። ዛሬ ችግሮች የማይፈቱትና መጥፎ አንዱ በአንዱ ላይ እየተደራረበ የሚመጣው ችግር ውስጥ ችግር ሲፈጥሩ የነበሩ ሰዎች ስለሆኑ ችግር ሊፈቱ አይችሉም። ችግር ሊፈታ የሚችለው ችግሩ ሲፈጠር ያልነበረ ሰው ያንን ነገር ማስተካከል ይችላል። ከእንግዲህ ወዲህ ይሄ ነገር እንዳይመጣ ብሎ ማስተካከል ይችላል። እነዚህ ቆሻሾች ግን ከወያኔ ጋር እኮ ህዝብ ሲያስበሉ የነበሩ ናቸው። ይባስ ብለው ዛሬም እነሱ ምንም ነገር እንዳልተደረገ እነሱ ወርቅ እንደሆኑ አድርገው ነው የሚያወሩት። የእነሱ ተከታዮችም ወርቅ አድርገው ስለነ አብይ አህመድ ሲያወሩልን ነው የሚውሉት እነዚህ ሰገራ ቤቶቹ። እና ይሄ ነገር መታወቅ አለበት። እና እኔ ዛሬ እንዳውም ይሄን የወጣሁበት ምክንያት ዛሬ ያው አንደኛ አማራ እየተቀበረ እንደሆነ እንድናቅ፣ ፊት ለፊት የሚያሳዩን ነገር እያንዳንዳችን ቀለል አድርገን እንመለከተዋለን። ከባድ ነው፣ ከባድ ነው። አንድም ዘፋኝ እነ ጥላሁን ገሰሰ እንኳን በስማቸው የተደረገላቸው ነገር የለም። አንድ ቆሻሻ ዘፋኝ፣ አማራን የሚሰድብ ዘፋኝ፣ አማራን 24 hours ሲዘልፍ የነበረ፣ ምኒልክን ሲዘረጥጥ የነበረ፣ ምኒልክን ለዘረጠጠበት ሐውልት ያቆሙለታል። ምኒልክን እንትን ላለበት መንገድ ይሰራለታል። የትምህርት ቤት ስም ይሰጠዋል። ለኢትዮጵያ ሲል አንገቱን ቆርጠው የጣሉትን ኢንጂነር ስመኘውን ግን ስሙ እንዳይነሳ አይደለም ስሙ ቤት በተቀበረበት ቦታ ላይ እንኳን ትንሽ ሐውልት የተሰራውን እንኳን ቀና እንዳይል ቀን ከሌሊት አውቀው እየሰሩበት ነው። ምክንያቱም የግብፅ ኤጀንቶች እኮ ናቸው። ዛሬ አሁን ውሃው ተሞላ ምናምን ይላል ሰው። አረ ወደዛ ስለሚደርቅ ነው። አባይ ስለሚደርቅ ነው። ጣናን ስለሚያደርቁት ውሃ ከየት አምጥተው ይሞሉታል? በኋላ በኋላ ወደ ጣና ደግሞ ይመጣል። ጣና እንትን ማስተካከል ስላለብን እሱ እስኪስተካከል ይሉሃል። ያ የአባይ ጥቅም ምኑ ጋር እንደሆነ ሳናውቀው 10 ዓመት ብሏል አብይ አህመድ። ይሄ ሸርሙጣ ልጅ ወደዛ እንሄዳለን ማለት ነው። ከትግሬዎቹ ጋር ሲሸራሞጥ የነበረና ሲያስገድል የነበረ ሌባ በአቋራጭ እዚህ ጋር አምጥተውት ይሄን እኛ በምንልህ ነው የምትሄደው ብለው አስቀምጠውት ነው። ዛሬ እነ ደብረ ጽዮንን እንዲህ አለ ምናምን አለ እንዲህ አለ ትላላችሁ። አንድ የመከላከያ አንድ ወታደር የማይሄድበት ክልል ቢኖር ትግራይ አይደል? አንድ ወታደር መከላከያውን ወስዶ እስር ቤት ውስጥ የኛ አማራ እኮ ቢፈልገው እኮ መንገድ ዘግቶ ይህንን ያለ መከላከያ ድራሹን ማጥፋት ይችላል። በድንጋይ አይደለም፣ በጥይት ማጥፋት ይችላል። አማራ ሆ ብሎ አንዴ ከተነሳ እነዚህ የሸርሙጣ ልጆች አዴፓ የሚባሉት አንገቱን እንዲይዘውት፣ አንገቱን እንዲይዘውት በብር ህዝቡን እያጭበረበሩ አማራን ቁልቁል እያስቀበሩ ያሉ እከኮች ስለሆኑ ነው። ዛሬ አማራ ተበጣጥሶ በየቦታው ደራ የሚባለውን ጋላው የኔ ነው ይላል። ወደ መተከል የኛ የከሌ ነው ይባላል። ትግሬው ራያና ወልቃይትን ምናምንን ቆራርጦ አንድ የሚበላ የሌላቸው ደደቦች ውሾች 30 ዓመት ገንዘብና ፋብሪካ ከሚያቋቁሙ የሚበላ ነገር በመስኖ እንኳን የሚሰራ እርሻ ህዝቡን የሚቀልብ ነገር ሳያደርጉ ተገንጥለን ካልወጣን ይላል። በሽታ አንድ ነገር እኔ የማውቀው ነገር አለ። በሽታን ይዘው ከምትወጣ ሰው አንዳንድ ሰዎች ደዌ የለባቸው ይሄ በጣም መጥፎ ነገር ተቆርጦ ይወጣላቸዋል። ከዛ ሰላም ይሆናሉ። እኛ እነዚህ ቆሻሾች ቢገነጠሉ ዛሬ ፈንቅል ምን ምን ሲልህ ማንም አባካ ያምነ የማንም እከካ በሙሉ አንድ ላይ ህዝባችንን ሲያርዱ የነበሩ ሌቦች ናቸው። ኤርትራ የምትለው ትግራይ የምትለው በሙሉ ሌባ ነው። በሙሉ ሌቦች። ዛሬ መሀል ሜዳ የሚባል ሚዲያ ላይ ወጥቶ ኤርትራ እንደዚህ ነው ምናምን ሲጋደል አባታችሁ ግቡ። ባድመ የኢትዮጵያ ነው። ገና ለአሰብ እንመጣለን። እናንተ የውሻ ልጆች የራሳችሁ ያልሆነውን ነገር ይዛችሁ የተቀመጣችሁ ግፈኞች፣ በኢትዮጵያ ሕዝብ ላይ የምትጫወቱ አንድ ቀን ፈጣሪ እንደሆነ እናንተ ላይ እሳቱን እንደሚያወርድባችሁ እወቁ። እሳቱን እንደሚለቅባችሁ እወቁ። እናንተ በኢትዮጵያ ሕዝብ ላይ እንደምትሳለቁና እንደምታላግጡ የአማራን ዘር ስታጠፉ እንደነበራችሁ ራሳችሁ ታውቁታላችሁ። እናንተ ውሻ ልጆች፣ እናንተም ብሎ ደግሞ ለኢትዮጵያ ሀሳቢና ከኢትዮጵያ ጋር የኢትዮጵያን ሰላም ስጣት ይላሉ። ይወጡና የኛ ሰላም የሚመጣው እናንተ እጃችሁን ከኛ ሀገር ላይ ስታነሱ ብቻ ነው። የኛ ሰላም የሚመጣው ጉሮሯችንን ደፍናችሁ ይዛችሁ ጉሮሯችሁ ይደፈንና ምንም የሌላችሁ ቡሽቲዎች አንድ ነገር የሚበላ የላቸውም። ያን ሁሉ ነገር ይዘውት እንኳን አንድ ወይ ነዳጅ አያወጡበት ወይ እርሻ የላቸው። ቲማቲም ነው መንደፈራ ላይ የሚያርሱት እነዚህ ከኮች። ተንኮላቸው ግን ኢትዮጵያ ላይ አያቆምም። የማያቆም ኢትዮጵያ ላይ በሽታና መርዝ የጣለው ኢሳያስ አፈወርቅ ነው። ዛሬ እሱ ልክ የጠቀመ መስሎ እንትን ይላል። ይሄ የውሻ ልጅ ጥንበጋላም የእሱ ቂጥ ቂጥ ስር እየተከተለ እንትን ይላል። አንዳንድ ሰዎች አሁን ዛሬ እነ ለማ መገርሳ እንደዚህ ምን ይሆናሉ። አንዳንድ የአማራም ጥሩ ሰዎች የሆናችሁ አፋችሁን ዘግታችሁ መቀመጥ ይሻላል። ጋላ ተበጣጠሰ አልተበጣጠሰ ለእኛ ምንም ጥቅም የለው፣ ምንም ጥቅም የለው። በሙሉ ጋላውም ምኑም ምኑም እዚህ በስልጣን ላይ ያለው የአማራ ጠላት ነው። ይሄን እንድታቅ ዛሬ እያሳየ ነው።
ለእነ ሃጫሉ መንገድና ሐውልት እያሰራ ለእነ ኢንጂነር ስመኘው አገራችንን ትልቅ ቦታ ላይ የሚያደርስ ነገር የሰሩትን አንድ ቀን ስማቸውን አይጠራም። አላቀውም ነው ያለው። ይሄ ነው የሚያናድደው። እኔ አንድ ዘፋኝ የሆነ ነገር ተደረገለት አልተደረገለት የበሰበሱ ጥላሁን ገሰሰ ለኢትዮጵያ ያልሰራው ነገር የለም። ለኢትዮጵያ ያላደረገው ነገር የለም። ለእሱ እንኳን ምንም ነገር አላደረገው። የኦሮሞ ኦሮሞን እያለ አማራን የሚሰድብ እከካም ትላንትና ራሳቸው ገለውት ነው እና አብይ ገለውት ምን ብለው እንዴ እነሱ የተካኑ ናቸው እኮ። እነ እስክንድር ነጋ አሁን ምንም ወንጀል ውስጥ የሌሉበትን ሰዎች እስር ቤት የከተቷቸው አሳበው ማድረግ የሚፈልጉት ነገር ስላለ እንዲመቻቸው ገለው ነው ራሳቸው። ዛሬ እከሌ እንዲህ ያለ ያንን ሰው ማንም አይጠይቀውም። ህዝብ ያህል open የሆነ public court ውስጥ እኮ ያን ሰውዬ እኮ ቃለ መጠይቅና ወይም ደግሞ ቃለ ምልልስ ሲያደርግ እኮ አያሳዩም ለሰው። ራሳቸው መርማሪ ራሳቸው ፈራጅ ናቸው። That's it። ወንጀለኛ የማይገኘው ለዚህ ነው። ሰዓረን ድፍት አድርገው ራሳቸው እነ ብርሃኑ ጁላ አስገድለው ቦታ ቦታቸውን ከያዙ በኋላ እሱን ይበለው። እኔ የሰዓረ ምናምን የምትለው ቀመለ ቅማላም ቅጫማም ትግሬ የአማራ ጠላት አማራን እንክት አድርጎ ያስበላ የውሻ ልጅ ነው። ለሱ ምንም አይነት ልብ የለንም። የምናውቀው ነገር ስላለ ራሳቸው ገለውት ያንን 10 አለቃ አጃቢ እንትን ለመወንጀል ጓደኛውን የ10 አለቃው እኔም ግደል ተብዬ ነበረ ብርሃኑን ጁላ ብሎ የቀረበ አንድ አመት ሙሉ አሰልጥነው ዛሬ አዲስ አይነት history ይዘው በ court ና በምናምን system ኣቸው ሰውን እንዴት አድርገው ባላደረጉት እንደሚያደርጉ አሳምነው ጽጌ እንዲህ አሳምነው ጽጌ ለዚህ ለበሰበሰ 10 አለቃና ለምናምን ቆሻሾች የውሻ ልጆች ሚሊዮን ዳላር አይሰጥም። አሳምነው ጽጌ ከገንዘብ የራቀ ሰው፣ አሳምነው ጽጌ በእርዳታና በምናምን የሚኖር ሰው አይደለም። ከየቦታው እየለቃቀመ እየበላ ወንጀል የሚሰራ ሰው አይደለም። ምርጥ የአማራ ጀግናችን ነው። ምርጥ የአማራ ቴዎድሮስ ነው። ምርጥ የአማራ ምኒልክ ነው። እወቁት። ከልባችን ውስጥ አንፍቀውም። እናንተ ናችሁ ምንጊዜም ልባችን ውስጥ የማትጠፉ በሽታዎች፣ እናንተ መርዞች። ዛሬ እናንተ የምታደርጉትን ወንጀል ሰውን የመወንጀልና ሰውን እንትን ማለት ገደል አባታችሁ ገደል አባታችሁ ግቡ። አሎም ብሏቸው ፊት ለፊት እንዳትገድሉ ስለተያዛችሁ ነው። ለማ መገርሳ ሚኒሶታ መጣ ይላል አንድ የውሻ ልጅ። ሚኒሶታ ቢመጣ ባይመጣ እኛ ለአማራ ምን አባቱ ይጠቅማል? አማራን ከሚያስገድል ሌባ አንዱ እሱ አልነበር እንዴ? እሱ ስላልተስማማ ነው አንዳንድ ነገሮችን አማራን ለመግደል ሁሉ አንድ ላይ ሆነው ሲያርዱን ነበረ። የአማራ ሰው ንቃ። ሲያሳርዱ የነበሩ ሰዎች ተበተኑ፣ እስር ቤት ገቡ አልገቡ nothing you'll see። እነ ጀዋር ምናምን ነገ ሲወጡ እናያቸዋለን። በአንድ ሰበብ የሆነ ነገር ተፈጥሮ ሲወጡ እናያቸዋለን። አማራን ለመግደል እንደዚህ አይነት ብዙ አይነት ወንጀሎችን ዛሬ አታዩም? አንድ ከካም ዘፋኝ ተገደለና 280 ሰው ሲያልቅ አንድም ቀን ወጥተው ስለ 280ው የሚናገሩት ነገር የለም። ሲቀንሱ ነው የምታዩቸው ቁጥር ማቀን everyday እኮ ነው ሰው የሚሞተው። አማራ፣ ጉራጌ everyday ነው የሚሞተው። አንዳንድ ጠንካራ ብሔረሰቦች አሉ። ሰብሰብ ብለው ስለሚኖሩ ጥቃት አይደርስባቸውም። ማንም መሀላቸው አይገባም። የኛ ተበትነን ሀገር ስንመሰርትና መንገድ ስንሰራ፣ ትምህርት ቤት ስንሰራ፣ ከተማ ስንቆረቁር የኛ ዘር በየቦታው ተበጣጥሶ ተበትኖ አንድ ቦታ እንኳን ያለው ሰብሰብ ቢል እኮ እነዚህ ጋሎች በቁጥር ናቸው፣ ሌቦች ናቸው። የነሱ የህዝብ ቆጠራና ትክክለኛው ያለው ህዝብ ግማሽ በግማሽ ውሸት ነው። ለዛም ነው የሌላቸውን አለን ብለው እንደ ትግሬዎቹ የሚንጫጩትና ዛሬ ያለኛ ማንም የለም ያዙን ልቀቁን የሚሉት፣ ከአማራ ወጣን የሚሉት የምናያቸው ናቸው። እነ ንጉሱ ሲዋሹ የሚውሉ ሲዋሹ የሚያድሩ ናቸው። ዛሬም እንደገና ወጥተው ልክ አይናቸውን በጨው አጥበው ስለ ሌላ ነገር በመጣ ድላ ብቻ የተንጠለጠሉ አካኪ ዘራፍ ይላሉ። ድምፃቸውን አጥፍተው እኮ ነገ ታያቸዋላችሁ። ነገ ደግሞ ሀሳባቸውን ይቀይራሉ።
እንዲህ ናቸው። ስለዚህ ይሄ ነገር መታወቅ ጋላ ታሪኩን እየጨመረ የሌለ ታሪካቸውን ሐውልት እየሰሩ፣ መንገድ እየሰሩ ነገ ጠቅላላ አዲስ አበባን ስምም አታገኝም። እያንዳንድ አይን እያየ አዲስ አበባን እየሸጡልህ ነው። እየሸጡ እየለወጡልህ ነው። እየሸጡ እየለወጡ። እንግዲህ እኛ በአዲስ አበባ በዘር አናምን። እኔ አሁን ዛሬ በዘር አምናለሁ በትክክል፣ ምክንያቱም ተመርጠን ስለምንገደል። Why? ለምንድን ነው እኛ ተመርጠን የምንገደለው? ለምንድን ነው እሱ? ለዚህ ነው እነዚህ አሁን አንዳንድ የቆሻሻ ልጆች አሉ፣ ዘራቸው ይሄ የሌቦቹ ዘሮች እንደነ ኤፍሬም ለገሰ አይነት የልክስክስ ዘሮች ቤትም ቦታ መግቢያ ስለማያገኙ መግቢያቸው እኛ page ላይ ነው፣ የአማራ ነፍጠኛ ላይ ነው። ንፍጣቸው ለቀና የማንም ንፍጣም በሽታዎች። አማራ ጸዳ ያለ ነው፣ ታውቀዋለህ። እያንዳንድ አማራ ኮራ ያለ፣ ጸዳ ያለ፣ ትከሻው ሰፊ፣ ግርማ ሞገስ ያለው ደሴት ጀግና። አንድ ነገር ሲመጣ አማራ ኧረ ኑን እንውጣ የምትሉት መታችሁ አማራው ጋር ነው። የመሰረት ነው ሀገር ላይ ደግሞ ከመጣ አሁን ዛሬ ባድመን ልክ እንትን በባድመ በኩል ኤርትራ ወታደሩን አስጠጋ። ገደል አባቱ ይግባ የውሻ ልጅ። የትግራይ ሌቦች ናቸው እንጂ የኢትዮጵያ መሬት እኮ ያ የኛ መሬት እኮ ነው። የኢትዮጵያ ሕዝብ ሞቶ ነው ቆሞ ጉሮሮውን እንቅ አድርጎ ይዞ ሁሉ ነገር እንዳይገኝ ይባስ ብለው እየተጠጉ የሚበሉት የሌላቸው ይሄ ድንጋይ ብቻ የሆነ ሀገር ያላቸው እንግዲህ ደግሞ ወደሚበሉት እርሻ ሊያገኙ ወደኛ ደግሞ ጠጋ እያሉ ይመጣሉ። አይሆንም። ትግራይን አይደለም የሚነካው። ባድመ ላይ መጥቶ አንድ ጥይት ቢተኩስ ኢትዮጵያን እንደነካ ነው። እኛ ሌቦች ቢሆኑም፣ እነዚህ ቆሻሻ ትግሬዎች ሌቦች ቢሆኑም በኢትዮጵያ ውስጥ ድንበር ውስጥ ስለሚኖሩ ያ ድንበራችን ሲነካ እኛም ዝም ብለን አንመለከትም። ምንም ዝም ብለን አንመለከትም። ጠላቶቻችን እንደውም ዙሪያችንን ናቸው። ያበጠ ፈንዳ በዛው ሰበብ እንደውም ለይቶ ይወጣለታል፣ ለይቶ ይወጣለታል። ማን ምን እንደሆነ የሚታይበት ነው። ማን ምን እንደሆነ እንደሚታይ 80,000 ሰው እንክት አድርገው ሲያስበሉ የነበሩት እና አብይ አህመድ ከኋላ ሆነው በሬዲዮ እያስደበደቡን አልነበረ እንዴ? በሬዲዮ እየጠሩ የራሳችን መድፈኛ፣ የወያኔ መድፈኛ የኢትዮጵያን ሰራዊትና ከመሀል ሀገር የመጣውን ሲፈጅ ነበር። አማራውን ሲፈጁ ነበር በየከተማው። ባድመ ላይ ኢሳያስ አፈወርቂ በየትኛው በየት አባቱ የትኛው አቅሙ ነው ያን ሁሉ 80,000 ሰው የኢትዮጵያን ወጣት የሚፈጀው? ከኋላችን የሚተኮሰው ጥይት ነው ህዝባችንን ሲፈጅ የነበረው። እነዚህ የውሻ ልጆች 30 ዓመት ኢትዮጵያን እንክት አድርገው በሉ። ያኛው 60 ዓመት ነው።